ሰላም ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። እስኪ ገጠር ላስጎበኛችሁ። እንሰት ውስጥ ነው የሚገኘው። ሳር ምናምን እያጨድኩኝ ነው፣ ግን እያጨድኩ እንዳላሳያችሁ የሚቀርጽ ሰው የለም። በእጄ ይዤ ነው የሚቀርጸው እና ላስጎበኛችሁ ያለውን ነገር ማለት ነው። ገጠር በጣም ነው ደስ የሚለው። ግን እናንተ እንዴት ናችሁ? ሰላም ናችሁ? ስራ፣ ህይወት፣ ጤንነት ሁሉ ሰላም ነው? ፈጣሪ ይመስገንን ያለው። እዚህ ጋር ስንዴ ነው የሚታየው። አሁን ደርሷል ማለት ነው። ባለፈ ገና ሳይደርስ አሳይቻችሁ ነበር። አሁን እየደረሰ ነው። እዚህ ጋር የሚታዩት ባቄላ እሸት፣ የባቄላ እሸት ደርሷል ማለት ነው። እና ወደ ገጠር ጎራ ብትሉ በጣም ነው የሚያምረው። የባቄላ እሸት፣ የበቆሎ፣ የአተር ብዙ ነገር በቃ በጣም ነው የሚያምረው። ለነፍሳችሁ እርካታ ነው የሚሰጠው ማለት ነው። አየሩ ራሱ እንዴት እንደሚያምር ልነግራችሁ አልችልም። አያችሁ እዚህ ጋር ባቄላ ደርሷል። ከእህቴ ጋር እሸት ምናምን እየበላን ነበረ። ዝም ብዬ ትዝ ስትሉኝ በቃ እኔ ለእናንተ የማልሆን ነገር የለም እና ዝም ብዬ ቪዲዮ እየቀረጽኩኝ ነው እላችኋለሁ ውዶችዬ። ቪዲዮዬን እስከ መጨረሻ ተከታተሉት፣ like አድርጉት፣ share አድርጉት። Subscribe ያላደረጋችሁ ደግሞ subscribe በማድረግ ከሆሳዕና ቱብ ጋር ቤተሰብ ሁኑ፣ ተቀላቀሉ ማለት ነው። እዚህ ጋር ደግሞ ስንዴ wow እንዴት ያምራል! በጣም ነው የሚያምረው። አያችሁ እንዴት እንደሚያምር። ትንሽ ጉንፋን ይዞኛል እና እንደሱ ነው እላችኋለሁ። በጣም ነው የሚያምረው። በጣም እዩት እንዴት እንደሚያምር። በቃ ሁሉም ነገር እየደረሰ ነው። በነገራችን ላይ ገበሬ ባይኖር ሌላ ሰው የከተማ ሰው እኮ ከንቱ ነው ማለት ነው። ማለት እንደዚህ አርሶ አደር ባይኖር በከተማ ምንድን ነው ኑሮ ትርጉም የለውም ማለት ነው። ግን ብዙ ሰው ገጠር ሊንቅ ይችላል። ገጠር ምርጥ ነው፣ እውነት በጣም ነው ደስ የሚለው። ምንም ነገር አታጡትም። በቃ ወደ ገጠር ጎራ ካላችሁ አብሶም በዚህ ወር በጣም ያምራል፣ ጥቅምት ወር ማለት ነው። በጣም ነው የሚያምረው ገጠር እና ላስጎበኛችሁ ብዬ ነው። እስኪ ለእናንተ እኔ የማልሆን ነገር የለም። እንደዚህ የምታምር ሀገራችንን ላሳያችሁ፣ ላስጎበኛችሁ። ለሀገራችን ደግሞ ጸልዩ፣ ፈጣሪ እንዲሰማ እንዲራራ፣ ሰላሙን እንዲያወርድልን፣ ሀገራችንን እንዲፈውስ እና ጸልዩ እላችኋለሁ ውዶችዬ። እና እዚህ ጋር የምታዩት ደግሞ አተር ነው። በጣም ነው የሚያምረው። በጣም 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 ምን ልበላችሁ፣ በቃ ኢትዮጵያ ውስጥ ያላችሁ እስኪ የዩቱብ ጓደኞቼ ይሄን ቪዲዮ የምታዩት ካላችሁ ኑ ላስጎበኛችሁ። አተር እዩት፣ አተር እየደረሰ ነው። ወደኛ ከመጣችሁ በቃ ምንም ነገር አታጡትም። አተር አለ፣ ባቄላ አለ፣ በቆሎ አለ፣ ስንዴ አለ፣ ማሽላ እንግዲህ የሌላ ነገር የለም። በጣም ያምራል። በጣም በጣም ደስ ይላል። ወደ ታች ብትወርዱ ወደ ላይ ብትወጡ በቃ እርካታ ነው የምታገኙት። እዚህ ጋር ደግሞ ማሽላ ማለት ነው። ማሽላም እየደረሰ ነው። በጣም ደስ ይላል እውነት። ፈጣሪ ሀገራችንን ሰላም ያርግልን። እዚህ ጋር ደግሞ ዱባ ዱባ ይታያችኋል ብዬ ተስፋ አደርጋለሁ። የሌላ ነገር የለም። በእውነት እውነት ለመናገር የሌላ ነገር የለም። አሁን ዱባ ሙሉ በሙሉ ቢያሳያችሁ በጣም ግርም ትላላችሁ። እና ብዙ ነገር ነው ያለ። አባቴ ደግሞ ምርጥ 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 ሞዴል ገበሬ ነው። አንበሳ ነው በቃ። እና ላስጎበኛችሁ ወደ ሆሳና ነው ተመልካቾቼ፣ ጓደኞቼ፣ እንደዚህ የምታምር ሀገራችንን ፈጣሪ እንዲጠብቅልን፣ እንዲራራልን፣ ሰላም እንዲያደርግልን፣ ህዝቦቿን ፈጣሪ እንዲጠብቅ እና መጸለይ አለብን። ክርስቲያን ሙስሊም ሳንል በቃ በየሃይማኖታችን ሙስሊሞች ዱአ፣ ክርስቲያኖችንም ጸሎት ወደ ፈጣሪ ሁላችንም መጸለይ አለብን ለሀገራችን ማለት ነው። ሀገራችን በጣም ነው የምታምረው፣ ለምለም ሀገር ናት። በእውነት እንደ ኢትዮጵያ ያለ ሀገር የለም። ግን በቃ ምን እንደሆነ መገዳደል ነው፣ ሰላም ማጣት ነው፣ ደም መፋሰስ ነው። በቃ ይህንን ነገር ፈጣሪ ከሀገራችን ከኢትዮጵያ እንዲያነሳ ሁላችንም በቻለን አቅም መጸለይ አለብን። እዚህ ጋር የሚታዩት ጤፍ ነው እና በጣም ነው የሚያምረው በእውነት። ዝም ብዬ ወደ ታች ወርዳለሁ። በቃ ከቤታችን ወረድ ስል የሚያምር ነገር እንደዚህ አይነት ነገሮቹ እርሻ ውስጥ ያለው ደስ ይለኛል እና ዝም ብዬ ቀረጽኩ ማለት ነው። Like አድርጉ፣ share አድርጉ። ቪዲዮን ግን እስከ መጨረሻ ተከታተሉት። በእውነት በጣም ነው የሚያምረው። ይቅርታ ግን ጉንፋን ይዞኝ ነው። እና like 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 like፣ share share share፣ subscribe አድርጉ ውዶች። Subscribe ሳታደርጉ like ሳታደርጉ በእናታችሁ እንዳታልፉ። ተው አበረታቱን። ኢትዮጵያ ውስጥ ላለን ሰዎች እናንተ እኮ ብታበረታቱን ያው ነገ ሁላችንም መምጣት አይቀርም። ትላንትና እኔም እዛ ነበርኩ፣ ግን ሀገሬን ገባው። ሁላችንም ሀገራችንን መግባት አይቀርም። ስለዚህ እስከምትገቡት እዛ እስከሆናችሁ ድረስ ብታበረታቱ ከኛ ከኢትዮጵያ በኢትዮጵያ ካለን እናንተ ትሻላላችሁ ማለት ነው በሁሉም ነገር። እዚህ ጋር ዋይፋይ ያስቸግራል፣ ባትሪ ይዘጋል፣ ብዙ ነገር ነው። በቃ ምን ብዬ ልንገራችሁ። እና ይሄ ገጠር ስለሆነ ነው እንጂ እንደ ልብ ዝም ብለን የምንቀርጸው። አሁን ከተማ ውስጥ ቢሆን ስልክሽን ለማሳያት ነው ወይስ ምንድን ነው ብሎ የሚሳደብ ሰው ብዙ ነው። ሌላ ደግሞ ስልኩን ከእጁ ላጥ አድርጎ ነው የሚጠፋው ማለት ነው። እና በጣም አስቸጋሪ ነው። አብሶም በሆሳና ቪዲዮ መቅረጽ ብዙም አይመችም እና ብትቀርጹ ራሱ በቃ ቆሞ ያያሉ፣ ይስቃሉ ምናምን ነገር በጣም አስቸጋሪ ነው በስልክ ለመስራት ማለት ነው። ግን ምንም ማድረግ አይቻልም። እኛ እንደዚህ ግማሽ ግማሹንም እንትን እያልን ወደ ገጠርም እንትን እያልን ፈጣሪ ወዳልን መድረሳችን አይቀርም። እናንተም ደግሞ አበረታቱን። እዚህ ያው እንደነገርኳችሁ ጤፍ ነው፣ እዚህ ስንዴ ነው እና እየደረሰ ነው። ቆሎ ስደርስ ምናምን ስታጨድ ስወቀጥ አሳያችኋለሁ ማለት ነው ውዶቼ። እዚህ ጋር የሚታዩት ታናሽ ወንድሜ ነው። ዝም ብሎ ከኔ ጋር እንትን ይላል። ያው ከሱ ጋርም እየተጫወትኩ እየቀረጽኩ ምን እያልኩ ለእናንተ እያደረስኩኝ ነው እላችኋለሁ ውዶችዬ። በጣም ነው የሚያምረው፣ በጣም ያምራል። እና ሁላችሁም ለሀገራችሁ ያብቃችሁ። እንደዚህ ለምለም ሀገራችንን እንድታዩ በሰላም የወጣችሁበትን በሰላም ፈጣሪ ይመልሳችሁ ይላችኋለሁ ውዶቼ። በየትኛውም ዓለም ያላችሁ የሀገሬ ልጆች ፈጣሪ በያላችሁበት ይጠብቃችሁ፣ ለሀገራችሁ በሰላም ያብቃችሁ። የሁል ጊዜ ምኞቴ ነው። እንግዲህ እንደዚህ ነው እላችኋለሁ። እና በሳውዲ አረቢያ ለሚሰቃዩት ጸልዩ። መንገድ ደግሞ ወደ ደቡብ አፍሪካ ብዙ ኢትዮጵያውያን በሞት ተቀጡ። ማለቴ በቅጣት ሳይሆን ያው ሞት ማለት ቅጣት ነው እና እንሰራለን፣ እንለወጣለን፣ እንሻገራለን ብለው ለነገ ትልቅ ቦታ እንደርሳለን ብለው የወጡት። እዚህ ጋር ማዘር ናት፣ አላወቀችም። ዛሬ እንትን እያለች እኔ ደግሞ ሳታውቅ ነው የገባው ቪዲዮ ማለት ነው። እና እንደሱ ነው እላችኋለሁ የሀገሬ ልጆች፣ ሰላማችሁ ይብዛ። ነገ ትልቅ ቦታ ደርሳለሁ፣ ሰርቼ እለወጣለሁ፣ ስኬታማ ይሆናለሁ ብሎ የወጣ ሰው በመንገድ ስቀር በወጣበት ስቀር በጣም ያሳዝናል በጣም። ስለዚህ የሀገሬ ልጆች ጸልዩ ለሀገራችን። ፈጣሪ ሰሚ ነው፣ የሚራራ ነው። የሚራራ ልብ ያለ አምላካችን ስላለ ሁላችንም በየሃይማኖታችን ወደ ፈጣሪ ብንጮህ፣ ወደ ፈጣሪ ብናለቅስ ፈጣሪ ሰሚ ነው። ስለዚህ ሁላችንም እንጸልይ እላችኋለሁ እና ለሀገራችሁ በሰላም ያብቃችሁ ብያችኋለሁ። አሚን በማለት ተቀበሉ። በሰላም ለሀገራችን መብቃት ማለት ቀላል ነገር ይመስላል። ብዙ ሰው በወጣበት ቀርቷል እና እናንተ ደግሞ ፈጣሪ በሰላም በጤና ሰርታችሁ ተለውጣችሁ በሰላም እንድትመለሱ ፈጣሪ ይጠብቃችሁ መልእክቴ ነው። እና share share አድርጉ ውዶች፣ ሲወዳችሁ ሀሳብ አስተያየታችሁን ደግሞ የምትፈልጉትን ነገር comment ስር አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። የሀገሬ ልጆች ለእናንተ ትልቅ ክብር አለኝ እና እንደሱ ነው እላችኋለሁ። ከፈለጋችሁ ደግሞ ኑ ሆሳና አስጎበኛችኋለሁ። ገጠር ብትሉ ከተማ በቃ በጣም ነው የሚያስጎበኛችሁ። አንዳንዴ ከች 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 በሉ። ባቄላ እሸት አያችሁ። ከዚህ እሸት አንድ ለቀም ለቀም እያደረጋችሁ ብልት አይጠገብም ይባላል።
Goggite ku YouTube sommane.
ባቄላ የምትወዱት ካላችሁ ከዚህ ባቄላ ላጥ አርጉና በቃ መብላት ነው። ጎመን የሚታያል እዚህ እና ብዙ ነገር ነው ውዶች የሚታየው። እንደሱ ነው እላችኋለሁ። የሀገሬ ልጆች እዩ፣ ባቄላ እሸት ውሰዱና ብሉ። እንግዲህ እዚህ ጋር ደግሞ ደስ ይላል፣ መሸት ብለዋል። ይሄ በጣም ረባሽ ነው፣ ከኔ አይለይም። በቃ ገጠር ሲሄድ ምናምን እና ውዶች እንደሱ ነው እላችኋለሁ። የሀገሬ ልጆች በያላችሁበት ሰላሙን ያብዛላችሁ ፈጣሪ፣ ጤናን ያብዛላችሁ ፈጣሪ። ከምንም ጤና ይበልጣል፣ ሰላም ይበልጣል ከምንም። ሀገራችንን ፈጣሪ ሰላም ያርግልን። እና ከዚህ ቀጥሎ ያለውንም ቪዲዮ ምናልባት ድምጽ ላይኖር ይችላል። እስከ መጨረሻ ተከታተሉት። Share like አድርጉ። እወዳችኋለሁ። I love you። እና በቃ ተከታተሉት እስከ መጨረሻ። እዚህ ጋር ደግሞ እዩት ዱባ ቅድም መግቢያ ላይ አሳይቻቸው ነበር ትንሽ አያችሁ። እዚህ ብዙ ነው፣ ብዙ ብዙ ብዙ፣ በቃ በጣም ነው ደስ የሚለው እውነት። አያችሁ ዱባ ዱባ በአረብኛ ወፍራም፣ በእኛ ደግሞ ያው የሚበላ ዱባ ማለት ነው። አያችሁ እዚህ ጋርም አለ፣ እዚህ ጋርም አለ እና በጣም ነው ደስ የሚለው። እዚህ ጋርም አለ። ዱባ የምትወዱ ካላችሁ ደውሉልኝ፣ ወይ ልካለው ወይ ስትመጡ ሰራለሁ እንድትበሉ ማለት ነው። እና በጣም ምርጥ ነው ዱባ። አያችሁ ብዙ ነው። እዛም አለ እዛም አለ። ደግሞ ሲያምሩ ብታዩ አሁን ባጠገቡ ሆናችሁ ቅርብ ማለት በአጠገብ ሆናችሁ ብታዩት በጣም ነው የሚያምረው። ቀይ ነው፣ በጣም ደስ ይላል። እንግዲህ እንደሱ ነው እላችኋለሁ። ያላስጎበኛሁት ነገር አለ ዛሬ? ዱባ አስጎበኘዋቸው፣ ማሽላ፣ ስንዴ፣ በቆሎ፣ ባቄላ፣ አተር፣ ጤፍ፣ በቃ የሌላ ነገር የለም ያላስጎበኘኋችሁ ማለት ነው። እናንተ ደግሞ ከእናንተ የሚጠበቀው like፣ share ማድረግ ነው፣ ማበረታታት ነው። Subscribe ያላደረጋችሁ subscribe ማድረግ ነው። እነዚህን ዱባ የፈለጋችሁ ደግሞ ወደ ሆሳና ወደ እኛ ቤት መምጣት ነው። ካልመጣችሁ እኔ በፖስታም ቢሆን እልካለሁ፣ መደወል ነው። እና እንደሱ እላችኋለሁ። አያችሁ እዚህ በቃ ብዙ ነው በጣም። እና ምን ምን ብዬ በቃ ምን ልተዋችሁ። ምገርም ታምር ነው ገጠር። የሌላ ነገር የለ፣ የሌላ ነገር የለ። ደስ ነው የምለው። አያችሁ ባቄላ ደግሞ። እና ውዶቼ እንደሱ ነው። እዚህ ጋር ባቄላ እያሳያችሁ ታናሽ ወንድሜ ነው። እና ብሉ ባቄላ ብሉ እያለ ነው። ኑ ሊጋብዛችሁ እያለ እያስረዳ ነው ማለት ነው። አያችሁ ባቄላ ደርሷል በጣም እና በጣም ነው የሚያምረው። እውነት ደስ ይላል። እንደሱ ነው። እዚህ ጋር ደግሞ ለከብቶች እንትን የሚታጨድ ሳር ነው። በሀዲኛ የሆነ ባዱላ ይባላል። በአማርኛ ደግሞ ያው ለከብቶች እንትን የሚደረግ ሳር ነው። እዚህ ጋር ደግሞ አይዲ አበባ አለ። ጥቅምት ላይ እንደዚህ ነው አበባ ምናምን በጣም ደስ ይላል። አያችሁ እዚህ ጋር የራሱ መጥታችሁ ብትቀመጡ በቃ እኛ ቤት ማለት ነው። ወደ ላይ ብትወጡም በቃ ደስ የሚል ቦታ አለ ለመቀመጥ፣ እረፍት ለመውሰድ በቃ ዝም ብሎ እንደሚሄድ አይነት ነገር አለ። ወደ ታች ደግሞ ከቤት ወደ ታች ብትወርዱ ራሱ እንደዚህ ነው። በቃ ደስ ይላል። እዚህ መጀመሪያ ሳይደርስ የተቀረጸ ነው። ዝም ብዬ እንትን አልኩት። ስንዴ ተዘርቶ ማለትም እንዲ አሁን ሳይደርስ በፊት ነው። አሁን ግን በጣም ደርሷል። አሁን ህዳር ታህሳስ ስገባ በቃ ይታጨድና ይወቀጣል። ቆሎ፣ ዳቦ ምናምን በቃ ከሱ ይዘጋጃል ማለት ነው ውዶችዬ። የማታውቁት ትኖራላችሁ ብዬ አላስብም። ሁላችሁም ታውቃላችሁ። የገበሬ ልጅ የሆናችሁ ደግሞ ታድላችሁ። በጣም ነው ደስ የሚለው። የገበሬ ልጅ መሆን፣ የገጠር ልጅ መሆን መታደል ነው። መታደል አይርባችሁም። በቃ ሁሉ ነገር አለ ከፈጣሪ በታች።
ቻው። እንግዲህ በሌላ ቪዲዮ እስከምንገናኝ ፈጣሪ ይጠብቅ።
እነሱ ማለት ነው። እንግዲህ